የምንሞትበትን ቀን እንድናውቀው አላደረገም።
እንግዲህ ሞት ሀቅ ነው። ሞት ለማንም አይቀርም። እዚህ ምድር ላይ ሰው ለሆነ ሁላ።
ስለዚህ የሞትን ቀን አስብ።
በስጋ ሰው እየኖረ የሚሞት ሰው አለ።
ስለዚህ ዕድሜ 70 80 ነው። ከዛ ካለፍሽ 100 120 ለመልካም ነገር ለነገ አትበሉ። ለነገ የሚባል ቀን ድልዋን ንበሩ ነው እንግዲህ ተዘጋጅታችሁ ጠብቁ ነው።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን።
እግዚአብሔር ቤተሰቦች እንደምን ሰነበታችሁ? በቸርነቱ ለያበቃን አምላክ የተመሰገነ ይሁን።
የመንፈሳዊ መሰላል ቀጣዩን ስድስተኛውን ክፍል አሁን መማር እንጀምራለን። ስድስተኛው ክፍል ስድስተኛው ማዕረግ ተዘክሮ ሞት ተብሎ ይታወቅ ነው። የስድስተኛው የስሜት ሕዋስን ካስተው ስድስተኛው የስሜት ሕዋስ ተብሎ ይገለጻል።
እንግዲህ አስቀድመን ያነሳናቸው ምዕራጋት፣ ደረጃዎች፣ step ኦች መጀመሪያው ከኃጢአት መለየት ነው። ሁለተኛው ወደኋላ መመለስ ነው። ሶስተኛው መጠንቀቅ ነው። አራተኛው መታዘዝ ነው። አምስተኛው እውነተኛ ንስሐ የሚሉ ናቸው። ስድስተኛው ስንመጣ እንግዲህ እውነተኛ ንስሐን የያዘ ሰው ቀጣይ ህይወቱ ላይ የሚታዩ ምልክቶች መካከል አንደኛ ምንድነው ካልን
ወደ ስድስተኛው ማዕረግ ሲመጣ ተዘክሮ ሞት ነው። ሞትን ማሰብ ማለት ነው።
ኦ ሰብእ ተዘከር ዕለተ ሞትከ ይላሉ አባቶች ሲያስተምሩ። ስለዚህ የሞትን ቀን አስብ ማለት እንግዲህ ሞት ማለት ምንድነው ካልን ሞት የተለያየ አይነት አለ። አንደኛው ሞት በኃጢአት መሞት፣ ለኃጢአት መሞት እየተባለ የሚገለጹ አይነቶች ናቸው። እንግዲህ ለኃጢአት መሞት ሲባል
ኃጢአትን ላለመስራት የመወሰን ህይወት የሚያሳይ ነው። በጽድቅ ጎዳና የመጓዝን እና ኃጢአትን ላለመስራት የመወሰን አለ። እንዲህ ከሆነ ይሄ ሞት ተብሎ ተረገው ለኃጢአት ነው። ከዛ በኃጢአት መሞት ደግሞ አለ። ኃጢአትን እየሰሩ ኃጢአት ውስጥ እየሆኑ ከዛ መጨረሻው ሞት ሆኖ የሚኖርበት ነው። ሶስተኛው የሞት አይነት ነፍስ ከስጋ መለየት፣ ነፍሳችን ከስጋችን ሲለይ ሞት እንግዲህ መለየት ማለት ነው። ይህ ስንለይ ነፍስ ከስጋ ይለያል። መለየት ሰው ከእግዚአብሔር ይለያል። በነፍሱ ከእግዚአብሔር ጋር ካልቻለ ይለያል። ሲለይ ኃጢአትን እየሰራ የሚለይ ሰው አለ። ስለዚህ ሞት መለየት ላይ የተለያዩ የሞት አይነቶች እንዳሉ ይታወቃል። በስጋ ሰው እየኖረ የሚሞት ሰው አለ። የሚያሳየው ምንድን ነው? ሰው ከእግዚአብሔር ጋር ሲኖር ነው ህይወት አለው የሚባለው። ህይወታችን ከእግዚአብሔር ጋር ስንኖር ህይወት አለ። ከእግዚአብሔር ጋር ካልኖርን ግን ኑሯችን የሞት ነው፣ የመለየት ህይወት ማለት። ስለዚህ የተለያዩ ምክንያቶች እንዳሉ እናውቃለን። የግድ ሞትን ነፍስ ከስጋ መለየት ብቻ አድርገን ይሄ የመጨረሻው ነው። ይሄም ሲባል በምድር ላይ ካለን የሞት አይነት አንጻር በኋላ ግን ደግሞ በጣም የሚያሳዝነው ነፍስ ከስጋ ከተለየ በኋላ የሰው ልጅ ዕጣ ፈንታ ወይ ሲኦል ነው ወይ ገነት። ይሄ ማለት ደግሞ እግዚአብሔር ጋር በቀጣይነት የሚሆን ህይወት የሚያሳይ ማለት ነው። ስለዚህ የነፍስ ከእግዚአብሔር የመለየት ህይወት ከነበራት ምድር ላይ ኋላም በሲኦል ከእግዚአብሔር ተለይታ የምትኖረው ህይወት ምዳን። በምድር ላይ ነፍስ ደግሞ ከእግዚአብሔር ጋር ተዋህዳ ከእግዚአብሔር ጋር ተስማምታ በንስሐ በመልካም ስራ በትጋት የምንኖር ከሆነ ነፍስ ከስጋ ቢለይም
ወደ ሲኦል ሳይሆን ወደ ገነት ከእግዚአብሔር ጋር የመኖር ህይወት አለ። በተለይ በፈያታዊ ዘየማን ህይወት ስንመለከት ተዘከር እግዚኦ በውስተ መንግሥትከ፣ ጌታ በመንግስት መጣ ጊዜ አስበኝ ብሎ በመስቀል ላይ ሆኖ የጸለየውን ጸሎት፣ በመስቀል ላይ ሆኖ ያደረገውን ማመን፣ በመስቀል በመከራ ውስጥ ሆኖ ወደ እግዚአብሔር የመጣበትን መንገድ ስናይ በጣም የሚደንቅ ነው። የሰው ልጆች በሕይወታቸው መጨረሻ እንኳን ወደ እግዚአብሔር ማቅረብ የሚችሉበትን ኃይል ሁኔታ ይዘው ወስነው ቢቀርቡ እግዚአብሔር እንዴት ሊቀበል እንደሚችል የምናይበት ህይወት እና የዛን ጊዜ የተሰጠው መልስ ምንድን ነው? እውነት እልሃለሁ ዛሬ ከኔ ጋራ በገነት ትሆናለህ የሚል መልስ ነው ያገኘው። ፈያታዊ ዘየማን በጌታችን ቀኝ የተሰቀለው ወንበዴ ማለት እና ምን እልሃለሁ ዛሬ ከኔ ጋራ ነህ። ስለዚህ በገነት መኖር አለ፣ ግን ትልቁ መኖር የሚባለው ከእግዚአብሔር ጋር ሆኖ መኖር ነው። ከኔ ጋር በገነት ትሆናለህ። ከሞት በኋላ ህይወት አለ፣ የገነት ህይወት ነው። ለቅዱሳኑ ንስሐ ለገቡት ለቆረቡት እውነተኛ ንስሐን እውነተኛ የመታዘዝ ህይወትን እውነተኛ ከእግዚአብሔር ጋር የመኖር ህይወትን ያላቸው ኋላም ይሄ ህይወታቸው በገነት የሚቀጥል ነው። ኋላም በዓለም ፍጻሜ ደግሞ ሲሆን ደግሞ ወደ መንግሥተ ሰማያት የመኖር ህይወት ያለበት ነው። ስለዚህ ተዘክሮ ሞት
ሞትን ማሰብ በጣም አስፈላጊ። ፈላስፎች እንኳን ስለ ሞት ይፈላሰፋሉ፣ ያስባሉ። እንዴት ሆነን እዚህ ላይ መኖር እንዳለብን ሞት የሚባል ሀቅ እንዳለ በፍልስፍና ዓለም ያሉ ሰዎችም አምነዋል፣ አይተዋል። ከሞት በኋላ ስላለ ህይወት መናገር ባይችሉ ግን በምድር ላይ ባላቸው ህይወት ውስጥ ግን ሞትን ማሰብ ማሰላሰል እንዴት ስራ መስራት እንደምንችል እንዴት እንደሚጠቅመን ተፈላስፈው ደርሰውበታል።
እንግዲህ ሞት ሀቅ ነው። ሞት ለማንም አይቀርም። እዚህ ምድር ላይ ሰው ለሆነ ሁላ ሞት አይቀርለትም። ሁሉ ሞት ይቀምሳል። አምላካችን ክርስቶስ ራሱ የሰውን ስጋ ለብሶ በዚህ ምድር ሲመላለስ ሞተ፣ ተቀበረ፣ ተነሳ። አሁን የትንሣኤያችን በኩር የሆነው እሱ። ስለዚህ ሞት ለእርሱ እንኳን አትቀረበት። እናታችን ድንግል ማርያም ትሆን ስለእሷ ሞት አትቀርላት።
ሰው ሆኖ ሞትን የማይቀምስ ማንም የለም። ሞት የግድ እንደው በብሔረ ሕያዋን ያሉ እነ ኤልያስ፣ እነ ሄኖክ፣ እነ አቡነ አረጋዊ፣ እነ ያሬድ የቅዱሳን ታሪክ ብናነሳ አሁን በነፍሰ ስጋቸው እንዳለ ሳይለያዩ የተሰወሩ በብሔረ ሕያዋን የሚኖሩ ቅዱሳን ይኖራሉ። እነኚህም ቢሆን ሞት አይቀርላቸው። ኋላ በፍጻሜ ዓለም ከመሆኑ አስቀድሞ እነኚህ ይመጣሉ። ሐሳበ ሐሰተኛው ክርስቶስ የሚመጣበት ዘመን ይሆናል እና የዛን ጊዜ ስለ ክርስቶስ የሚመሰክር ስለሚከፋ ስለሚከብድ ለመመስከር በብሔረ ሕያዋን ያሉ መጥተው ይመሰክራሉ፣ ሞትን ይቀምሳሉ። ስለዚህ ሞት ለማንም የማይቀር ነው። በዚህ ነው ተዘክሮ ሞት ዕለተ ሞትን ማሰብ በጣም ጠቀሜታ የሚያስጨንቅ አለ። ከሞት በኋላ ያለው ስናስብ ይበልጥ ደግሞ ምን መስራት እንዳለብን እንድናስብ የሚያደርግ የሚጠቅመን ሞትን ማሰብ ጥሩ። ዛሬ በትጋት የሰራ ለመኖር ሞት የሚባል ነገር እንዳለ ስናስብ ተግተን እንድንሰራ ያደርጋል። ግን በጣም ይደቆ የሞታችንን ቀን ግን እንድናውቀው ደግሞ አላደረገንም። እግዚአብሔርን አምልኮ እንድናመሰግነው የምንሞትበትን ቀን እንድናውቀው አላደረገንም። ብናውቀው ኖሮ ምን ይሆናል? ብናውቅ ከባድ ነው፣ ጭንቀት ቢሆን አሁን ነገ እንደምንሞት ዛሬ ብናውቅ ምንድን ነው የምናደርገው? ብዙ ጭንቀቶች ሰው ሲያስብ ነገ እንደሞት ዛሬ ንስሐ እገባለሁ ይላል። ይሄም ስናውቀው ለመግባት የምናስበው መንገድ ነው። ግን እስክን ቀናችን ለምሳሌ የምንሞተው ከ10 ዓመት በኋላ እንደምንሞት ብናቅ ምን የምናደርግ ይመስላችኋል? 9ኙን ዓመት በሙሉ ኃጢአት ስንሰራ ንስሐ መግባት ሲገባ ሳንገባ፣ ምክንያቱም አንድ ዓመት አለ ብለን ስለምናስብ አንድ ዓመት ደርሶ ደግሞ እንደገና ደግሞ እናስባለን 6 ወር አለኝ። ስለዚህ እንዲህ ያለ ሰው ኃጢአት የሚሰራበትን እድሜ እየጨመረ እየጨመረ ሄዶ አንድ ቀን ሲቀረው ንስሐ ገብቼ እሞታለሁ ብሎ የሚያስብ ሰው ይኖራል። ስለዚህ እግዚአብሔር ያቺ ቀን እንድናውቃት አደረገ። አንደኛ ስለሚያስጨንቅ፣ ሁለተኛ ደግሞ ቀኗን ብናውቃት ደግሞ ኃጢአት ሰርተን ለጥምቀትም ለንስሐም ጊዜ እናገኛለን ብለን ለማሰብ እና እስከዛ ድረስ ግን የፈለገ ኃጢአት እንድንሰራ የማድረግ እድል ስላለው የሞታችን ቀን እንድናውቅ። ስለዚህ ድልዋኒከ ንበሩ ነው እንግዲህ ተዘጋጅታችሁ ጠብቁ ነው። ተዘጋጅቶ መጠበቅ አስፈላጊ ነው ማለት ነው። ስለዚህ ለዛ ስናስብ የሚጠበቅበት ሞት እንዳለብን አስበን ተግተን እንድንሰራ እንድንተጋ ነው የሚያደርገን እና ሞትን ማሰብ ጠቀሜታ አለው እና ሳይያዙ ነው ሳይያዙ ከተያዙ ብዙ ነው መዘዙ የሚል አለ እና ሞት ከመጣ በኋላ ምንም ማድረግ አይቻልም፣ መሄድ። ስለዚህ ከመያዛችን በፊት ግን አስቀድመን ሞትን እያሰበን ሞት የሚባል ነገር እንዳለብን እያሰብን ካሁኑ ማንበብ፣ ማጥናት፣ መጸለይ፣ መትጋት ያስፈልጋል። ከደረሰ በኋላ ግን ምንም ማድረግ አይቻልም። እንደውም አንድ የሚተረክ ታሪክ አለ። ሰውየው በሰፈር በመንደር አራጣ በማበደር በጣም የሚታወቅ ብዙ ሰዎችን ያሰቃያቸው ሰው ነበር። አራጣ ማበደር ኃጢአት ነው። ስለዚህ በዚህ መልኩ ግን ህዝቡን በጣም አስቀሪ ስለነበረ በስጋ ውስጥ ያሉ ህዝቦች ተሰበሰቡና አንድ ላይ መጥተው አንድ ቀን ሰውየውን ያዙት። የሬሳ ሳጥን አዘጋጁና እዛ ውስጥ አስገቡትና ቆለፈውበት በቃ ሊቀብሩት መንገድ ጀመሩ እና ተሰብስበዋል። ህዝቡ በአንድ ሀሳብ ተስማምቷል። ይህ ህዝብ ያን ሰው ለመቅበር ነው የሚጓዙት። ከዛ አንድ ዛፍ ስር ሽማግሌዎች ቁጭ ብለዋል እና ፍርድ ቤት ሰዎች ናቸው። እዛ ጋር ደረሱ። በኋላ ያ ሰው እዛ ሳጥን ውስጥ ሆኖ አልሞትኩኝም አለው ይላል። እነሱ ደግሞ ሞቷል አሉ። ሽማግሌዎቹ ምን ብለው ይፍረዱ? እስቲ ምስክር አምጣ አሉት። ያንን ሰው እዛ ሳጥን ውስጥ እንዳለ ምስክር ሊያመጣ አልቻለም። አይ እንግዲያውስ ሞተሃል ማለት ነው ብለው ወስደው ቀበሩት። ሳይያዙ ከተያዙ ብዙ ነው መዘዙ እና ከተያዙ ያቺ ጭንቋን ቀን ስትመጣ ምንም ማድረግ አይቻልም። ስለዚህ ያ ዘመን ሳይመጣ ቀድሞ ሰው ጊዜውን በአግባቡ ተጠቅሞበት ቅዱሳት መጻሕፍትን እያነበበ ተዘጋጅቶ በትጋት ሆኖ ንስሐ እየገባ እየቆረበ ከክፉ ርቆ መልካም ስራ እየሰራ በትጋት መኖር የሚችልበት ዘመን ካለው ቀጣይ ሕይወቱ የተባረከ የተቀደሰ ይሆናል። ካልሆነ ግን አስቸጋሪ ነው። እዚህ አባቶች መጽሐፍ ስንመለከት አንድ ሰው ኑሮ በጣም ቸልተኛ የነበረ ሰው ነበር እና በቸልታ ውስጥ ሆኖ የሚኖር የነበረ ሰው ነበርና በኋላ ግን ሞት ለጥቂት ደቂቃ ነው የተመለከተው ያየው። ከዛ እቺን ካየ በኋላ ሲመለስ ወዲያው የነበረበትን በዓቱን አጠረው። ከሰው ጋር መነጋገር አቆመ። በቀን አንዴ ብቻ የሚበላ ሆነ። እንዲህ ያለ በቃ በተመስጦ በትጋት ሆኖ 12 ዓመት ሙሉ ኖረ። ቀድሞ የሚያውቁት ጓደኞቹ የዚህን ሰው ሕይወት ስለሚያውቁት አሁን እንዴ ምን ነው ሰው ተቀየረ ምን ብለው መጥተው ሲያዩት በቃ የተለየ ሰው እና በመጨረሻም ምን ሆነ እንደዚህ ሆንከው ሲባል ልክ ናቸው። ሞትን በጥቂት አይቶ ስለተመለሰ እንዴት እንዲህ ሊሆን እንደቻለ። ከዛ በኋላ ሲመለከቱት ያን ሰው ሊያገኙት አልቻሉም። ራሱ የእሱ አስክሬኑን እንኳን ሊያገኙት አልተቻለም፣ ተሰውሯል። እና ሞትን ማሰብ ሞትን ማየት እንዴት አስተማሪ እንደሆነ ነው የምንመለከተው። አንዳንዶች ግን ሲኦል ሄጄ የመጣው ብለው የሚናገሩ ሰዎች አሉ። ሲኦል ሄዶ የመጣ ሰው እኮ ሲመጣ እዚህ ምድር ላይ ኑሮ እንዴት መሆን አለበት ሲባል አሁን ከዚህ ሰውዬ ታሪክ እንደተመለከትነው ሲኦል ሄዶ የመጣ ሰው በጥንቃቄ ነው ህይወት የሚኖራት። ግን ብዙዎች በየሚዲያው interview ሲደረጉ ስናያቸው አኗኗራቸው እውነትም ሞትን ሲኦልን አይተው የመጡ ሰዎች ሳይመስሉ ስናይ እነዚህ ሰዎች አይተዋል ወይ ጥያቄ ነው። ስለዚህ ሞትን በጥቂት ደቂቃ ያያት ሰው፣ ከከባድ አደጋ የተረፈ ሰው ቀጣይ ህይወቱ እንዴት በጥንቃቄ እንደሚኖር ነው የምናየው። የተዘክሮ ሞት እጅግ በጣም አስፈላጊ ስድስተኛው ስሜት ሕዋስ ነው። እዚህ በጣም በዚህ ምድር ስንኖር ምን ማድረግ እንደሚገባን፣ እንዴት አድርገን መኖር እንዳለብን፣ እንዴት አድርገን መትጋት እንዳለብን የሚያስተምረን እና እዚህ በራሱ ተዘክሮ ሞት፣ ሞትን ማሰብ ትልቅ ትልቅ ማዕረግ፣ ክብር፣ ደረጃ ያለው ነውና ቅዱሳት መጻሕፍቱ ይሄን ያስተምራል። ስለዚህ እንግዲህ እግዚአብሔር በሞትም ያስተምራል። ሰው ግን ሞትንም የሚያህል ነገር ተሸክሞ እየዞረ ሰዎች ሲቀብር ሲቀብር ኖሮ የራሱ ሞት አንድ ቀን እንደሚመጣ ሳይረዳ ሲሞት እናያለን። የኢትዮጵያ ቤተክርስቲያን ፓትርያርክ፣ አምስተኛ ፓትርያርክ የነበሩት አቡነ ጳውሎስ እና ጠቅላይ ሚኒስትር መለስ ዜናዊ የሞቱበት አካባቢ አንድ አካባቢ ነበር። የዛን ጊዜ አቡነ ኪሮስ የተባሉ ጳጳስ ምን ብለዋል? ሞት ታላቅ መጽሐፍ ነው፣ የሚያነበው የለም አሉ። ስለዚህ ታላቅ መጽሐፍ፣ ታላቅ ትምህርት ነው። ሰው ከሞት ብዙ ነገር ተምሮ ስራ ይሰራል፣ ግን የሚያነበው ሰው የለም። የሚያነበው ሰው መጽሐፉን ነው፣ እግዚአብሔር የሰጠን መጽሐፍ ነው። ያን መጽሐፍ በደንብ አንብበን እንጠቀምበት ቢሆን ትልቅ ትምህርት ነበር የሚሆነው። ግን ብዙ አናደርግን ይታያልና እንዲህ እንዳንሆን ከእያንዳንዱ ሄደን የምንቀብረው ሰው ስንቀብር እኛ ሞት እንዳለን ስናስብ፣ በአደጋ ውስጥ ብዙ ሰዎች ሞተው እኛ ስንተርፍ፣ ሞት በእኛ በር አልፎ ሳይነካን የቀረበት ዘመን ስናስብ ይበልጥ ለነገ እንድንተጋ እንድንሰራ የሚያደርገን ነው እንጂ ተዝናንተን የምንቀመጥ አይደለምና ተዝናንተን አንቀመጥምና በትጋት ለመጓዝ ራሳችን ዝግጁ ማድረግ ያስፈልገናልና ሞትን ማሰብ እዚህ ምድር ላይ መኖራችን እጅግ በጣም አስፈላጊ ስለሆነ ተዘጋጅተን እዚህ ምድር ላይ በትጋት እንድንኖር ስለሚጠቅመን ሞትን ለተናስብ። ሰውየው ስለ ሞት እግዚአብሔርን ጠይቆት የምሞትበትን ቀን ንገረኝ አለው። ቅድም እንዳነሳነው ማወቅ አይቻልም፣ ግን እግዚአብሔር ምንሞትበት ቀን እንዳለ እንድናውቅ ግን ምልክት ምልክት ያደርግልናል። እና ይሄ ሰው ራቅ ያለ ቦታ ሄዶ ቀብሮ መጣ። ከዛ ሰፈር አካባቢም ቀበረ፣ ጎረቤትም ቀበረ። ከዛ ቤቱም ሞት መጣ፣ ከቤትም ሰው ቀበረ። ከዛ የቀረው ሞት ነው ወደ እሱ እየመጣ ማለት ነው። በኋላ መጨረሻ ሞት ወደ እሱ መጣ
እና እንዲህ ሲሆን ንገረኝ ያልነበረ ጌታ ሆይ ምነው ሳትነግረኝ? ነገርኩህ እኮ በዚህ ጊዜ በዚህ ጊዜ እንዲህ እንዲህ እንዲህ፣ ግን አንተ ምንም አልተረዳህም። ስለዚህ እዚህ ምድር ላይ መኖር እድሜው ምንም ረዥም መሆን አይችልም። የፈለገ ቢሆን ሰው እድሜ ቢበዛ 70 80 ነው። ከዛ ካለፍሽ 100 120፣ መጽሐፉ እንደዛ ባያዝም ግን 80 ዓመት በቃ የተሰጠን እድሜ ነው። በጣም ከበዛ እንደውም በአፍሪካ እድሜ አሁን እንደዚህ መድረስም ባደይ ሲታይ ብዙ አይሆንም። ስለዚህ የተሰጠንን ዘመን አጭር ነች፣ ያች ተጠቅመን ለመጓዝ ይጠበቃል። እንግዲህ ተጨማሪ ቢሰጠንም አይበቃም። ሴትዮዋ እንዳለችው ነው። ምን አለ እኔን ብትተወኝ፣ እድሜ ልጨምርልሽ? አዎ፣ ስንት ልጨምርልሽ? ምን እድሜ ቢጨመር ሞት አይቀርም። እና በኋላ ላለችው ምን አለ እኔን ብትተወኝ እና አይቀርም ሞት ለማንም አይቀርም። እና ያን አስበን በሕይወታችን ተጋፍተን ልንኖር የሚገባው ነገር ይሄ ነው። Reality እውነታ መሆኑ አይቀርም። ይሄን አስበን በተለይ ለንስሐ፣ ለቅዱስ ቁርባን፣ ለመልካም ነገር፣ ለነገ አትበሉ። ለነገ የሚባል ቀን የለም። ነገ የኛ አይደለም፣ በነገ እርግጠኛ አይደለም። ዛሬ አሁን ግን እጃችን ላይ መዳን ቀን ዛሬ ነው። የተደረሳት አሁን ነውና አሁን ዛሬን ተጠቅመን ነገን መቅደም እንድንችል እግዚአብሔር በቸርነት ይርዳን። ሰምተን ከመጥፋት ያድነን።
ስብሐት ለእግዚአብሔር።